ምዕራፍ 13። በየዓመቱ ይመስላል በካሊፎርኒያ ውስጥ አደገኛ ሰደድ እሳት እየጨመረ ይነሳል። ነፋሱ እሳቱን ብዙ ኪሎ ሜትሮች እንዲሄድ ያደርገዋል። በእሳቱ መንገድ ላይ ያለው ነገር ሁሉ ከሞላ ጎደል ወድሟል። እሳት ብዙውን ጊዜ በመጽሐፍ ቅዱስ ውስጥ የእግዚአብሔርን መገኘት ይወክላል። መንፈስ ቅዱስ በበዓለ 50 በአማኞች ሊያድር በመጣ ጊዜ በራሳቸው ላይ የእሳት ልሳኖች ተቀጣጠሉ። ሙሴም በሚቃጠል ቁጥቋጦ ውስጥ ሆኖ የእግዚአብሔርን መልአክ ተናገረ። ነገር ግን እነዚህን ታሪኮች በጥንቃቄ ካነበብክ አንድ አስገራሚ ነገር ታስተውላለህ። ማንምና ምንም ነገር በእግዚአብሔር መገኘት እሳት አልበላም። የጌታ መገኘት እንደ እሳት ነበር፣ ነገር ግን ቁጥቋጦውን ወይም ነበልባሉ ያረፈበት ሕዝብ አልነበረም። ይህ ዛሬ ክርስቶስ ሳይበላን በውስጣችን እንደሚያድር የሚያሳይ ምስልና ማሳሰቢያ ነው። ብዙዎች ከሚያምኑትና ከሚያስተምሩት በተቃራኒ የክርስትና ሕይወት ሁሉም የክርስቶስ እንጂ ከእናንተ ማንም የለም። ሁላችሁምና የክርስቶስ ሁሉ በአንድ ላይ በሚያምር ኅብረት ውስጥ ናችሁ። ክርስቶስ ያድርባችኋል፣ ነገር ግን አይበላችሁም። እግዚአብሔር አይተካችሁም፣ እርሱ ያቅፋችኋል። ነገር ግን በመጽሐፍ ቅዱስ ቀበቶ ውስጥ እየኖርን ከእሱ የበለጠ ከእኔ ያነሰ ብለው የሚጮሁ የክርስቲያን ማስታወቂያ ሰሌዳዎችን አይተናል። ይህ ትህትና ሊመስል ይችላል፣ ግን በእውነቱ የውሸት ትህትና ነው። እግዚአብሔር አንተን ከመጠቀሙ በፊት አንተን ለመቀነስ እየሞከረ አይደለም። በተቃራኒው የወንጌል መልእክት ክርስቶስ ከእናንተ ጋር ራሱን አንድ አድርጓል የሚለው ነው። በተለዋዋጭ አጋርነት ውስጥ ይፈልግሃል። ስለዚህ እግዚአብሔር ከእርሱ የበለጠ ከእኔ ያነሰ እንድትሆን አይጋብዝህም። ቀድሞውንም እርሱን ሁሉ እንዳለው አስታውስና አንተ አንዳችም አልነበርክም። ከዘላለም ካለፈው ጊዜ አንስቶ እሱና እሱ ብቻ ነበር። በወንጌል አሁን ሁላችሁም አዲሱ ፍጥረት ማለት ነው፣ ሁሉ በእርሱ ከሆነው ጋር እንድትሳተፉ እየጋበዘ ነው። ሰዎች እግዚአብሔር እንዲንቀሳቀስ ሲጠባበቁ ሁሉ በእርሱና በእኔ አይደለም ላይ ያለው እምነት ወደ ስሜታዊነት እንዴት እንደሚመራ አይተናል። እነሱም ጌታ ሆይ የት ነህ? አንተን እየጠበቅኩ ነው ጌታ። እናም ምናልባትም የእግዚአብሔር ምላሽ በአንተ ውስጥ እየኖርኩ ነው የሚል ነው የሚሆነው። እኔ ዝግጁ ነኝ እና ሙሉ በሙሉ ታጥቀሃል፣ ስለዚህ አብረን እንሂድ የሚል ነው። የወንጌል መልእክት በአንተ ፈንታ የሚኖረው ክርስቶስ አይደለም፣ በአንተ ውስጥና ከአንተ ጋር የሚኖረው ክርስቶስ ነው። ታዲያ ክርስቶስ በአንተ የሚኖር መሆን አለበት ወይስ አንተ እየኖርክ መሆን አለበት? መልሱ አዎ ነው። ሁለቱ። አንድነትና ልዩነት። ቅዱሳት መጻሕፍት አንተን ክርስቶስን ለሌሎች ለማድረስ እንደ ማስተላለፊያ ቧንቧ ወይም ሕይወት አልባ ቧንቧ አድርገው አይገልጹም። አይደለም፣ ከኢየሱስ ጋር ተጋብተሃል ይላል። እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል። ሮሜ 7 ከቁጥር 4። ከኢየሱስ ጋር ያለ አንድነት በወንድና በሴት መካከል ካለው አንድነት ጋር ይመሳሰላል። ንጽጽርን ማድረግ ከሞላ ጎደል አግባብነት የሌለው ይመስልሃል ማለት ይቻላል። ነገር ግን ይህን በማድረግህ ከሞት ከተነሳው ክርስቶስ ጋር ምን ያህል መቅረብ እንዳለብህ እግዚአብሔር ያሳያል። እግዚአብሔር ካንተ የተለየ ወይም በአፈጻጸምህ ምክንያት ካንተ እንደተመለሰ ስታስብ የተሳሳተ ጥያቄ እየጠየቅክ ነው። ምን ያህል ርቀት እንዳለ ከመጠየቅ ይልቅ ምን ያህል ቅርብ እንደሆንክ መጠየቅ አለብህ። የጥያቄው መልስ ሁሌም ከእርሱ ጋር ፍጹም አንድ ነህ። ወደ እርሱ ያለህ ቅርበት በአንተ ውስጥ መሆንና በእርሱ መሆንህን ያካትታል። ሁለታችሁም የተጠላለፉና የማይነጣጠሉ ናችሁ። ያም ሆኖ ጤናማ በሆነ ትዳር ውስጥ የአንድ ሰው ማንነት፣ መሻቱ፣ ፍላጎቱ፣ ባህሪው በሌላው ሰው አልተገዛም። ትዳር ማለት እንደ ባለቤትህ ትኖራለህ ማለት አይደለም።
ይልቁንም ከእነርሱ ጋር በአንድነት ትኖራላችሁ የሚል። የትዳር ጓደኛህን አትሆንም፣ እናም እነርሱ አንተን አይሆኑም። ሆኖም አንተ ስም፣ ቤትና ቤተሰብ ትጋራለህ። አንድ ናችሁ፣ ነገር ግን እያንዳንዳችሁ ልዩ ናችሁ። የእግዚአብሔር የማዳን ዕቅድ በታሪክ ውስጥ ስፍር ቁጥር የሌላቸው ተመሳሳይ የኢየሱስን መሰሎች መፍጠር አልነበረም። አይደለም። አንተ ዋና ሰዓሊው የሕይወቱን ብሩሽ የሚስልበት ልዩና የተለየ ሕያው ሸራ ነህ። አንተ የእርሱ ሥራ ነህ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል ኤፌሶን 2 ከቁጥር 10። በዚህ ጥቅስ ውስጥ ጥቅም ላይ የዋለው ፖይማ የሚለው የግሪክ ቃል እንኳን የእግዚአብሔር ልዩ ፍጥረት ወይም የእጅ ሥራ የመሆንን ሐሳብ ያስተላልፋል። መምህር ሰዓሊ በሁሉም የሰው ልጅ ታሪክ ከዚህ በፊት እንዳንተ ባለው ሰው ራሱን ገልጾ አያውቅም። ይህ ለእርሱ የመጀመሪያው ነው፣ ምክንያቱም አንተ ብቻ ነህ። እግዚአብሔር ማንነትህን፣ ቀልደኛነትህንና አንተን ከሌሎች ሰዎች የሚለይህን ሁሉ ያከብራል። ስለዚህ በአንተ ፋንታ ክርስቶስ አይደለም፣ እናም ክርስቶስ እንዳንተ አይደለም። ክርስቶስና አንተ ነህ። አንተ የእሳት ቱቦ አይደለህም። ስለዚህ እግዚአብሔር ሊፈስበት የሚፈልገው የእሳት ቱቦ አይደለህም። ከኢየሱስ ጋር የጠበቀ ግንኙነት ያለህ የእግዚአብሔር ልጅ ነህ። በማንኛውም መንገድ መቀነስ አለብህ ማለት ብቁ አይደለህም ወይም ከኢየሱስ ጋር አትመጥንም ማለት ነው። ምክንያቱም መጀመሪያ መገፋት ወይም መለወጥ አለብህ። ለመሆኑ እነዚህ ሐሳቦች ራስን ማዋረድን ከሚያስተምሩ የዓለም ሃይማኖቶች የሚለዩት እንዴት ነው? ተከታይ ራሳቸውን ማጥፋት አለባቸው ይላሉ፣ ወይም ቢያንስ ራሳቸውን ከመንገድ ያውጡ። ስለዚህ ከፍ ያለ ሁኔታ ሁሉም አምላክ የሆነበት ወይም ሁሉም መለኮታዊ ብርሃን በሆነበት ቦታ ላይ መድረስ ይቻላል እና እነሱ ግን አይደለም። እንደምናገኘው ሰዎች ስለ ራሳቸውና ስለ እግዚአብሔር ሁሉንም አይነት ጎጂ ነገሮችን እንዲያምኑ የሚያደርጉ ብዙ ክርስቲያናዊ ቃላትና ብዙ የመጽሐፍ ቅዱስ የተሳሳቱ ትርጓሜዎች አሉ። ራስን ማጥፋት። አንድ ሰው እንደዚህ ያለ ነገር ሲናገር ሰምተህ ታውቃለህ? እግዚአብሔር በሕይወትህ እንዲሰራ ከመንገድ መውጣት አለብህ። እግዚአብሔር አዋርዶህ ነው፣ ስለዚህ ትገዛለህ። እግዚአብሔር ይሰብርሃል፣ ስለዚህ እንዲጠቀምህ ነው። ራስህን መካድ፣ ለራስህ መሞትና እንደ ጳውሎስ በየቀኑ መሞት አለብህ። እነዚህ መልእክቶች በጣም ሃይማኖታዊ ይመስላሉ። አንተን ወደ ታች ሲገፉ፣ እግዚአብሔርን ከፍ ከፍ ሲያደርጉ ይታያሉ። ግን ነፃ የሚያወጡህ እውነት ናቸውን? አይ፣ በእውነቱ እነርሱ አይደሉም። ይልቁንም ተስፋ ያስቆርጡሃል፣ ሊያስፈራሩ ይችላሉ እና በመጨረሻም ተቀባይነት ያለህ አይደለህም የሚል የሃይማኖት እስራት ውስጥ ያስገባሃል። እነሱ ልክ እንደ ሌሎች ብዙ ሕጋዊ መልእክቶች የበለጠ ማድረግና የበለጠ መሆን እንደሚያስፈልግህ ብቻ አይነግሩህም። አይደለም፣ ትንሽ በሚያሳምን ክርስቲያናዊ ዙሪያ እየተወዛወዙ አንተ ራስህን በመጉዳት ራስህን በማጥፋት መሳተፍ እንዳለብህ አጥብቀው ይጠይቃሉ። ግን ለእግዚአብሔር እንቅፋት እንዳልሆንክ አስታውስ። አንተ የእርሱ መሳሪያ ነህ። መማረክ ወይም እጅ መስጠት። ስለ መማረክ እንነጋገር። የወንጌልን መልእክት ውበት የምንቀንስበት አንዱ መንገድ እግዚአብሔር ለእርሱ እንድንማረክ እንደሚፈልግ በማመን ነው። እርግጥ ነው በክርስቶስ ላይ እንመካለን እናም በሁሉም ነገር እናምናለን። ነገር ግን ለብዙ አማኞች ለእግዚአብሔር መማረክ የሚለው ጽንሰ ሐሳብ በአዲስ ኪዳን ውስጥ በየትኛውም ቦታ የማይታይ በጣም የተለየ ነገርን ያመለክታል። በጦርነት ስንሸነፍ በተለምዶ ለጠላት ጦር እንማረካለን። ከአምላክ ጋር ስላለን ግንኙነት ለማስተላለፍ ማለታችን ነው። ሰውነታችንንና ራሳችንን ለእግዚአብሔር ስናቀርብ በእርሱ ላይ ባደረግነው ትግል ስላጣን አይደለም። በተቃራኒው በአንድ ወይም ተመሳሳይ ቡድን ውስጥ ስለሆንን ሰውነታችንንና ራሳችንን ለእግዚአብሔር እናቀርባለን። አስቀድመን አሮጌውን ሰውነታችንን አጥተናል። እናም እግዚአብሔር በድነት ለዘላለም ልባችንን አሸንፏል። እርሱ የሚፈልገውን እንፈልጋለን። መማረክ አያስፈልግም። እግዚአብሔር እየሰበራችሁ ነውን? በዚህ ዘመን በክርስቲያን ክበቦች ውስጥ መሰበር ወቅታዊ ቃል ነው። እርግጥ ነው የዓለምን ስርዓትና የሥጋን መንገድ የምትጠቅስ ከሆነ የተሰበረ የሚለውን ቃል መጠቀም ምንም ስህተት የለውም። የዓለም ስርዓት ፈርሷል። የሥጋ መንገድ የተሰበረ መንገድ ነው። እነሱ አይሰሩም። እንዲሁም በዓለማዊ የአስተሳሰብና የተግባር መንገዶች ውስጥ ስትሳተፍ ለአንተ የሚያሰቃይና የሚያበሳጭ መሆኑ ፍጹም እውነት ነው። መልስ በሌለበት ቦታ ላይ መልስ ከፈለግ መከራን መጠበቅ ትችላለህ። ልዩነቱ እዚህ አለ። ቢሆንም የዓለም ስርዓት ፈርሷል፣ ነገር ግን እግዚአብሔር አይሰብርህም። የሥጋ መንገድ የተሰበረ መንገድ ነው፣ እግዚአብሔር ግን አይሰብርህም። የተሰበርን ኃጢአተኞች መሆናችንንና ያን ጊዜ እንደዳንንና የተሰበረ ቅዱሳን እንደሆንን አንናዘዝም አይደለም። እግዚአብሔር አይሰብርህም፣ ይልቁንም በኢየሱስ ክርስቶስ ያንጽሃል። ቆላስያስ 2 ከቁጥር 7። ደካሞች መሆናችን እውነት ነው። ጳውሎስ ራሱ ይህንን ተናግሯል። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና አለ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ሁለተኛ ቆሮንቶስ 12 ከቁጥር 9። እኛ ደካሞች ነን፣ ነገር ግን አልተሰበርንም። መሰባበር ንድፉ የተሳሳተ መሆኑን ያሳያል። ነገር ግን እኛ አዲስ ፈጠራዎች፣ ጉድለት የለብንም። እኛ በክርስቶስ ጻድቅ፣ ሙሉና ፍጹም ነን። በእርግጥ እኛ የማንኛውም ነገር ምንጭ አይደለም። የምናፈራው የትኛውም ፍሬ ከኛ የተገኘ አይደለም። ክርስቶስ ምንጫችን ነው። እናም እኛ ጥገኛ ፍጥረታት ነን። ጥገኝነት ግን ስብራት አይደለም። ደካማነት ስብራት አይደለም። አንዳንድ ጊዜ እነዚህ ጽንሰ ሐሳቦች ተመሳሳይ ነገር ሊሰማቸው ይችላል። ሆኖም ስብራት ሙሉ በሙሉ ወይም ሙሉ እንዳልሆነን ያሳያል። እኛ ግን ፍጹምና ሙሉ ነን፣ ግን በተመሳሳይ ጊዜ ሙሉ በሙሉ ጥገኛ ነን። እስቲ ይህን አስብ። ኢየሱስ ራሱ ፍጹምና ሙሉ ያልተሰበረ በአብ ላይ ጥገኛ አልነበረምን? እግዚአብሔር አንተን ለማዋረድ እየሞከረ አይደለም። አንድ አስደንጋጭ ነገር ይኸውና፣ እግዚአብሔር አንተን ለማዋረድ እየሞከረ አይደለም። ይልቁንስ ኢየሱስ እንዳደረገው ራስህን እንድታዋርድ እየጋበዘህ ነው። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይላል ፊልጵስዩስ 2 ከቁጥር 8 እስከ 9። ኢየሱስ ራሱን አዋረደ። እግዚአብሔር ምን አደረገ? እግዚአብሔር ኢየሱስን ከፍ ከፍ አድርጎታል። ይህ ለምን አስፈላጊ ነው? እግዚአብሔር ኢየሱስን ዝቅ ለማድረግና ራስን ስለማዋረድ ትምህርት ሊያስተምረው አልፈለገም። በተመሳሳይ እግዚአብሔር አብ እያዋረደ አይደለም። እዚህ ላይ ሁለት ሐዋርያት የምንናገረውን አረጋግጠዋል። በጌታ ፊት ራሳችሁን አዋርዱ ከፍ ከፍም ያደርጋችኋል ይላል ያዕቆብ 4 ከቁጥር 10። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል አንደኛ ጴጥሮስ 5 ከቁጥር 6። እንደገና እዚህ ማን ነው የሚያዋርድ? አንተ ነህ? እግዚአብሔር ቀንጥቦ ከታች ሊያወርድህ አይፈልግም። በፍቅር ስሜት ራስህን ለማዋረድ እንድትመርጥ ይፈቅድልሃል። እርሱ አምላክ መሆኑንና አንተ በእርሱ ላይ ጥገኛ መሆኑን እንድታውቅ። እውነተኛ ትህትና ስለ ራስህ ማሰብ አይደለም። እውነተኛ ትህትና ራስህን እግዚአብሔር በሚያይህ መንገድ ማየት ብቻ ነው። የበዛም ያነሰም አይደለም። እውነተኛ ትህትና አንተ ተቀባይ እንደሆንክ እንጂ አምራች እንዳልሆንክ ማወቅ ነው። አንተ ጥገኛ እንጂ ገለልተኛ አይደለህም። ያለህ ነገር ሁሉ አዲሱ ማንነትህ፣ አዲሱ ልብህ አልፈጠርክም። ስለዚህ እነሱ ለእብሪት መንስኤ አይደሉም። ሁሉም ነገር ማለትም የአንተ ይቅርታ፣ ነፃነትህ፣ ከኢየሱስ ጋር ያለህ አዲስ ሕይወት የተሰጠህ በእግዚአብሔር ነው። እናም እነዚህን አስደናቂ ስጦታዎች የመቀበል ፍሬ ትህትና ነው። ምድር በአንተ፣ ክርስቶስ በአንተ ውስጥ። በዚህ ዓለም ውስጥ በቂ ስቃይ አለ። ተጨማሪ መፈልሰፍ አያስፈልገንም። እኔ ቆሻሻ ትል ነኝ ወይም ትሁት መሆን አለብኝ ሰማዕት syndrome ከወሰድን ለራሳችን ተጨማሪ ስቃይ በመፍጠር ልንጨርስ እንችላለን። ይህ የአእምሮና የስሜታዊነት ስቃይ በእግዚአብሔር ሳይሆን በእኛ የተሳሳተ የእምነት ስርዓታችን ነው። ዓለም ለእኛ ብዙ መከራ አላት አይደል? አዎ፣ እግዚአብሔር በዚያ መከራ ውስጥ በእርሱ ላይ መታመንን ያስታውሰናል። ነገር ግን መከራ ከውጪ ወደ እኛ ይመጣል፣ ክርስቶስ ደግሞ በውስጣችን እያበረታታን ነው። ልዩነቱን ማወቅ ነው የሚያስፈልገው። ስለዚህ እርሱ የሁሉም ነገር ፈጣሪ ይመስል በመንገድህ ላይ በነበሩት አሳዛኝ ሁኔታዎች ላይ የእግዚአብሔር መለያ እያስቀመጥክ ነበር። የመከራ ፈጣሪ እግዚአብሔር አይደለም። እሱ የእምነትህ ደራሲና ፈጻሚ ነው። እግዚአብሔር ሊሰብርህ እየሞከረ አይደለም። እርሱ በቀላሉ የዓለም ስርዓት መበላሸቱን እየገለጠልህ ነው። እግዚአብሔር አጽናኝህና መካሪህ ነው። እናም በዚህ በተሰበረ ዓለም ውስጥ ያንጽሃል።